ክቡራትና ክቡራን ውድ ዘዋሳይድ የዋትሳፕ group አባሎቻችን እንዴት ናችሁ? እነሆ ዛሬ እንግዲህ አላውሃ የሚባለው አካባቢ ላይ ደስ የሚል አትክልት ቦታ ነው። እነዚህ የምታዩቸው እንግዲህ የጥንቅሽ ተክሎች ዛፎች የምንላቸው ናቸው። እንቡጥ ዛፎች ማንጎ ነው እንግዲህ በአካባቢው ላይ የምታዩቸው ነገራቶች። ደረሴ እንግዲህ እዚህ ላይ ወጥተው ለመቁረጥ እየተታገሉ ይገኛሉ። ማንጎ ሱብሃንአላህ። የጀነት ደግሞ እንደዚህ የተዋበ ከሆነ በዱንያ ላይ ወይም ኸድራ እና አረንጓዴ ከሆነ የጀነት ደግሞ ፈከይፈ ይኩን እንዴት ሊሆን ይችላል? ያ ረሕማን ዱንያ ወልአኺራ።
አንተ አብደርህማን።
ኢንሻአላህ እንግዲህ እንደምታዩት ጀነት ላይ አላሁ ስብሓነሁ ወተዓላ ወይም ረሱል ላ ስለም ሐዲስ ላይ አላ ኢነ ሲልዓተ ላሂ ልጋሊያ፣ አላ ኢነ ሲልዓተ ላሂ ልጋሊያ፣ የአላህ ጀነት ውድ ነች፣ የአላህ እቃ ውድ ነች፣ የአላህ እቃ ውድ ነች። አላ ወሂየል ጀና፣ እሷም ጀነት ናት ብለው ተናገሩ ረሱል ሰለላሁ ዐለይሂ ወሰለም። እናም እንግዲህ ጀነት ላይ ደግሞ የአላህ አይን አይቶት ማላ አይኑ ረአት፣ አይን አይቶት የማያውቅ፣ ወላ ኡዙኑን ሰሚዓት፣ ጆሮ ሰምቶት የማያውቅ፣ ወላ ኸጠረ ዐላ ቀልቢ በሸር፣ በሰው ልብ ላይ ውል ብሎ የማያውቅ ነገር ቢኖር የጀነት ነገራቶች ናቸው። ምናልባት ስለ ማንጎ ብናወራ ጀነት ላይ ያለ ማንጎና ዱንያ ላይ ያለ ማንጎ በፍጹም አእምሯችን ላይ ሊተዋወስና ሊመሳሰል የሚችል ነገር ሊሆን አይችልም ማለት ነው። ያ ራሱን የቻለ አላህ ሱብሓነሁ ወተዓላ የሰጠው የተለየ ነገር እንዳለ ነው ማለት ነው። እና አሁን imagination አእምሮ ማንጎ ተብሎ ስለ ጀነት ቢወራ የጀነት ማንጎ በቃ በዱንያ አቅላችን ነው የምናስበው። ለምን ከዛ በላይ የማሰብ አቅምና አቅል ስለማይኖረን ማለት ነው። እና አላየት ያህል አላህ ለዛ ይወፍቀን፣ የጀነት ሰዎች አድርገን። ጀነት ውስጥ ሁሉ ነገር ውድ ነው። የጀነት ሰዎች አላህ አድርገን። ምክንያቱም የሰው ልጅ ሚስት ያገባል። ሚስት ሲያገባ የሚገርማችሁ ሂደታችንን ካልሳትን ሚስታችን የግባችን አላማ ናት። ባላችን የግባችን አላማ ነው። አላማችን ምንድን ነው ካላችሁ ጀነት ነው። ሰው ለጀነት ለግቡ የሚያኗኑረውን ነገር ነው የሚመርጠው ዱንያ ላይ ሲኖር ማለት ነው። ዱንያ ላይ ሲኖር ጀነት ውስጥ ለምሳሌ አንድ ሰው ፈተና ሊፈተን ሲል ያው ትምህርት ይማራል። ትምህርቱን ሲማር ጀግና ጎበዝ ተማሪ ከጎኑ ያደርጋል። ለምን አብሮ እንዲያግዘውና ሂደቶችን አብሮ መሄድ እንዲችል ከማድረግ አንጻር ማለት ነው። ግቡ ግን የልጅየው ጓደኝነት ብቻ ሳይሆን ከውስጡ ለዛ ለትምህርት ቤቱ ውጤት መንገደኛ አብሮ እንዲያካሂደውና እንዲያጠናናው ጥሩ የትምህርት ደረጃ አብሯቸው እንዲኖር ከማሰብ አንጻር ነው። ስለዚህ ውሃ ከዛ ምግብም ስንበላ ለግባችን እንዲያደርሰን ነው። ሚስትም ስናገባ ወይም ትዳር ውስጥ ስንገባ ደግሞ ሴቶችም ቢሆን ወደ ህይወታችን እንዲያዳርሱን ምክንያት እንዲሆኑ ነው ማለት ነው። እና የዚህ ዓለም ሁሉ ህዝብ ነዋሪ ግቡና አላማው እስካልዘነጋ ድረስ ጀነት ነው። ግን ጀነት ግባችንን እየረሳን ነው እላለሁ። ኢንሻአላህ አላህ ለዛ ያግዘን። በዱዓ እንረሳሳ። ሱብሓነል መሊክል ቅዱስ። ጀነት ላይ ተዓብ የለም። ጀነት ላይ ሞት ይታረዳል ይላሉ። ከዚህ በኋላ ህይወት እንጂ ሞት የለም። መብላት እንጂ መራብ የለም። መብላት እንጂ ሽንት ቤት መሄድ የለም። ሱብሓነላህ ያ አላህ። ሲሓ ጤንነት እንጂ በሽታ የሚባል የለም። ሱብሓነል መሊክል ቅዱስ። አላህ ይወፍቀን ለዛ ቢኢዝኒል መውላ። ወከዛሊክ ጀነት ላይ ይላሉ እንዲህ ዛፉ ተገልብጦ ነው የሚቀመጠው ይላሉ። ዛፉ ወደ ላይ ይሆንና ስሩ የምታዩት ይሄ ስር ወደ ላይ ይሆንና ዛፉ ከላይ ያለ ወደ ታች ይሆናል። ተዓብ አይፈልግም። ሲጀምር imagination ነው፣ አእምሯችን ላይ ስናስበው ነው የሚመጣልን ማለት ነው። ለምሳሌ አሁን ጎግል ላይ አንድ ነገር ቢያንስ ከኛ ጥረት ቢያስፈልግም ኢንተርኔት ላይ አንድ ነገር የምንፈልገውን ነገር www dot ምናምን ብለን የምንፈልገውን ነገር download እንደምናደርገው وهكذا አእምሯችን ላይ አንድ ነገር አስበን ማሰብ ነው። ይሄ እንቅስቃሴ ይፈልጋል። ያ ግን እንቅስቃሴ አይፈልግም። Imagination ውስጣችን ላይ የሆነ ነገር ስዕላዊ መግለጫ ማሰብ ብቻ ነው ይላሉ። على سرر متقابلين ረዛዝምና የሚያምሩ የወርቅ የሆኑ አልጋዎች ላይ ቁጭ ብሎ ሰዎች ስለ ዱንያ ያወራሉ ይላል። ሱብሓነላህ። አላህ ይወፍቀን። አላህ ደግሞ ከጀሃነም አላህ ያርቀን። ما سلككم في سقر፣ ሰቀር የሚባለው ጀሃነም ከባድ ጀሃነም ነው ይላሉና ከዚህ ጀሃነም ውስጥ ምንድን ነው ያስገባችሁ ብለው የጀነት ሰዎች ይጠይቃሉ አሉ። ሲጠይቁ ምን ይላሉ?
قالوا لم نك من المصلين ከሰጋጆች አልነበርንም። ولم نك نطعم المسكين ምስኪኖችንም እናበላ አልነበርንም። وكنا نخوض مع الخائضين ወንጀል ከሚሰሩት ምስጥ ብሎ የሆነ ነገር ከተዘፈቁ ሰዎች ውስጥ እኛ ነበርን ይላሉ። ኢንሻአላህ አላህ ከዛ ይጠብቀን፣ ከጸጸት ነጻ አላህ አድርገን። ዶክተር ዜኒ አብዱልባሲጥ ከዝዋይ ሰዒዲ ዋትሳፕ group። በያላችሁበት ሰላማችሁን ያብዛልን። ደረሰ አይደለሁም እንዴ? ግቡ እንጂ ደረሴ። እንግዲህ የመጣንባት መጓጓዣ መኪናችን እዛች ቦታ ላይ ትገኛለች። ያው በዚህ አጋጣሚ ደግሞ ኢንሻአላህ الجنة تحت أقدام الأمهات ጀነት ከእናት እግር ስር ነች ይላል ኢንሻአላህ። ለዚህ ዓላማና ግብ ደግሞ እናትና አባቶቻችን መታዘዝ ይኖርብናል፣ እነሱን ማስደሰት ይኖርብናል። በል ከእነሱም የባሰ ሰዎችን إدخال السرور في قلب المؤمن በአንድ ሙእሚን ላይ የደስታን ፍቅር መክተት በልቡ ላይ የአላህ እዝነትን ያስገኛል ኢንሻአላህ እላችኋለሁ። መልካም። እንግዲህ ወደ መጓጓዣችን መኪና የተቃረብን ነው። ኢንሻአላህ በያላችሁበት ሰላማችሁን ያብዛላችሁ። የጀነት ሰዎች አላህ ይበለን። ወኢላ ሊቃኢን አኸር ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።